ሰላም ውዶቼ፣ እንዴት ናችሁ? ሰላም ለእናንተ ይሁን በያላችሁበት። እንግዲህ ዛሬ ይሄን ልንሰራ ነው። የተለያየ የጥራጥሬ ውህድ ነው በዚህ ውስጥ ያለው። ይኸው እንደምታዩት ጠቅልየውን ያስቀመጥኩት። ይህንን በቀን አንድ ራሱ ብንጠቀመው በጣም ብዙ ነገር ነው ሰውነታችን የሚያገኘው ማለት ነው። እንግዲህ በቀጣይ ቪዲዮ እንዴት እንደሰራሁት፣ እንዴት እንዳዘጋጀሁት አብረን እናያለን ማለት ነው። ሰላም ውዶቼ፣ እንዴት ናችሁ? ሰላም ለእናንተ ይሁን በያላችሁበት። እንግዲህ እዚህ ጋር እንደምታዩ ሰሊጥ ነው እያመስኩ ያለሁት። አሁን ሰዓቱ የጾም ነው። በዚህ ሰዓት ሁላችንም ያው እናውቀዋለን እንዴት ጾም እንደሚጾም እና ብዙ ነገር ሊጎል ይችላል ውስጣችንና እንደዚህ ይሄን ውህድ የማሳያችሁ እጅግ በጣም ለጤና ጠቃሚ፣ ራሱ የ iron እጥረት ብዙ ጊዜ ለሚያጋጥመን ሰዎች እጅግ በጣም በጣም አስፈላጊ ነው። ይሄን ሰርታችሁ ጾም ሰዓት ቤት ማስቀመጥ። ይሄ የማሳያችሁ ነገር በስነ ስርዓት እንደዚህ ተዘጋጅቶ በሽያጭ ላይ በገበያ ላይ ሁሉ ያለ ነው። በቤት ውስጥ እየሰሩ እንደዚህ የሚሸጡ ሰዎች ሁሉ አሉና እንግዲህ ወደ መጨረሻ ላይ ምን እንደማደርግ ታዩታላችሁ። ሁሉንም ትንሽ ጊዜ ይወስዳል፣ ብዙ ነገሮችን ስለሚዋሃድበት እና እንግዲህ ልትከታተሉኝ ደስ ይለኛል። በዛ ላይ ሀሳብ አስተያየት ለምትሰጡኝ አመሰግናለሁኝ። ወደዚህ ቻናል አዲስ ሆናችሁ የመጣችሁ comment ኣችሁን በማስቀመጥ እንዲሁም subscribe በማድረግ ድጋፋችሁ አይለየኝ። እንግዲህ አብረን እናያለን። ብዙ ነው የምንሰራው። እንግዲህ ሰሊጡ እዚህ ጋር መብሰል እስኪጀምር ሌላውን ያዘጋጀሁትን ደግሞ ወደኋላ ተመልሼ አሳያችኋለሁ ማለት ነው። እንግዲህ ውዶችዬ እዚህ ጋር ደግሞ ይኸውላችሁ ሰሊጡን እያመስኩ ነው። እዚህ ጋር ያዘጋጀኋቸው አሉ። እነዚህ እንግዲህ ready የሆኑ የተዘጋጁ ስለሆኑ ብዬ ነው እንትን ያላልኳቸው። ያ ማለት የሚበስሉ ነገሮች አይደሉም ሁሉም። እዚህ ጋር የምታዩት almond ው የታመሰ almond ነው የተገዛው ማለት roast የተደረገ ማለት ነው። እዚህ ጋር ቴምር ነው የምታዩት። ቴምሩ ያው አያስፈልገውም። እዚህ ጋር የዱባ ፍሬ ነው እዚህ ጋር የምታዩት። እዚህ ጋር ደግሞ የ cashew seed ነው። Cashew የ peanut አይነት ዘር ሆኖ ከ peanut ግን ይለያልና እነዚህ አሉ። እዚህ ጋር እንግዲህ ምንም መታመስ ምናምን የማያስፈልጋቸው ስለሆኑ የተዘጋጁ ነገሮች ናቸው። እንደምታዩት ቴምሩም እንዲህ አይነት ነገር ነው፣ የሚያስፈልገው ነገር የለም። በጣም ብዙ ውህድ ነው ዛሬ አንድ ላይ አድርጌ የምሰራው ውዶቼ፣ በጣም ለጤና ስለሚጠቅም እንድታዩት ተከታትላችሁና እንድትሞክሩት ነው የምፈልገው። እንግዲህ ውዶቼ ሰሊጣችን እዚህ ጋር የምታመሰው ሰሊጥ ዝግጁ ሆኗል። ጥሩ ሆኖ ተዘጋጅቷል፣ በስሏል ማለት ነው። የሰሊጡም እንግዲህ ተቀላቅሏል ከዚህ ጋር ማለት ነው። ብዙ ነውና ማደርገው እንግዲህ በትዕግስት ተከታተሉ ውዶቼ። እንግዲህ እዚህ ጋር ደግሞ ተልባ ነው። ተልባውን ያሳነስኩት የተፈጨ ተልባ ስላለኝ ከዛ ላይ ለመጨመር ስለፈለኩ ነው። እንግዲህ ውዶቼ ሁሉንም እዚህ ላይ አድርጌዋለሁ። ለጊዜው ያዘጋጀሁት ይሄንን ነው። ተልባ፣ የሰምሰም፣ የሰሊጥ seed፣ እንደገና ደግሞ cashew፣ የዱባ ፍሬ፣ የቴምር፣ እንደገና ደግሞ ይሄ አልማንዴ በጣም ቆንጆ ነው። የእውነት በጣም ብትጠቀሙት ደስ ይለኛል። አንድ ጊዜ በደንብ ከተዘጋጀ አንዳንድ በየጊዜው አንዳንድ የሆነ እንደዚህ ተጠቅልሎ አንዳንድ የተጠቀለለውን መጠቀም በየቀኑ አንዳንድ እጅግ በጣም ጥሩ ነው ለጤናና ከዚህም የተረፈ ጤናማ ነው የሚባሉትን እንደዚህ seed ኦችን ጨምሮ ሌላም ጨምራችሁ መስራት ትችላላችሁ ማለት ነው። እና ይሄ ግን እጅግ በጣም ቆንጆ ናቸው። ሁሉም እያንዳንዱ ለሰውነት የሚሰጡት ጥቅም ስላለ እንግዲህ አንድ ላይ እንዲዋሃዱና ወደ አሰራሩ እንሄዳለን ማለት ነው። ውዶቼ፣ ለመጀመሪያ ለመሞከር ያህል በሰሊጡን ማለት ትንንሾቹን seed ኦች፣ ትንንሾቹን እንትኖቹን ማለት ሰሊጡንና ተልባውን ላይፈጨው ይችላል በማለት check አረኩትና በደንብ ነው የፈጨው ማለት ነው። አሁን ምንድን ነው የማደርገው? ሰሊጡና ተልባውን መጀመሪያ አንድ ላይ እንዲፈጭ አደርገዋለሁ ማለት ነው። ከዛ በኋላ ሌሎቹ ውህድ ትልልቆች ስለሆኑ ማሽኑ ያገኛቸዋልና በቀላሉ ሊፈጫቸው ስለሚችል መጀመሪያ ትንንሾቹን seed ጨምርና ከዛ እናያለን የሚሆነው ማለት ነው።
እንግዲህ ሰሊጡና ተልባው ብቻ መጀመሪያ እንዲፈጭልኝ ስለፈለኩ ነው ተልባውንና ሰሊጡን ጀምረው። ትንሽ ስለሆነ ለመፈጨት chance የለውም አንድ ላይ ሲገባ ማለት ነው።
ውዶቼ፣ እንደምታዩት ተልባውና ሰሊጡ ጥሩ ሆኖ ነው የተፈጨው። ከዛ በዚህ ላይ ሌሎቹን መጨመር ጀምራለሁ ማለት ነው። እንግዲህ ውዶች፣ ይሄን ይመስላል። ፈጭቼ ስጨርሰው እዩት፣ ራሱ ተያይዟል። ጥሩ ነው ያለው። እንደዚህ እንደሆነው የምፈልገው ራሱ። የጨመርኩት ማር ደግሞ አንደኛ ያው ማርም ለጤና ጥሩ ነው፣ የራሱ ጥቅም አለው፣ ለሰውነት የሚሰጠው ጥቅም አለ። ከዛ በተረፈ ደግሞ እንዲፈጭ ረድቶኛል። ሶስተኛ ከተምሩ ጋር ሆኖ ማሩ እንዲያዝ ያደርገዋል እና እንዲያዝ ማድረጉ ጥሩ ነው። በጣም በትንሽ ትንሹ እየተዘጋጀ ስለሚቀመጥ ያ አንድ ላይ ጥብቅ ብሎ እንዲቀመጥ ይረዳዋል ማለት ነው። ሌላውም ያው ስንትኖቹ የነበሩት የተለያዩ ሰሊጡም ተልባው ምኑም የራሱ ዘይትነት ባህሪ ስላለው እንደዚህ ይሆናል። ግን more ማሩ ደግሞ ለብዙ ነገር አግዟል ማለት ነው። እዚህ ስንትን ሳዘጋጀው ማለት ነው። የሚቀጥለው የምናደርገው ምንድን ነው? በቃ እቃ እናዘጋጃለን። እዛ እቃ ላይ የምናደርገው ይሄ እንደዚህ እያደረግን የተዶለወለ ላይ ይቀመጣል ማለት ነው። በጣም ቆንጆ ነው እና ግን ይሄ የሆነ ጊዜ ባላችሁ ሰዓት በዛ አድርጋችሁ ብዙ ብታስቀምጡት ፍሪጅ መቀመጥ ይችላል። ምንም የሆነው ነገር የለም። ከዛ አንዳንድ በቀን ራሱ ይሄን መጠቀም በጣም ጥሩ ነው ለጤና ማለት ነው። እንግዲህ ውዶቼ ሁሉም እዚህ ውስጥ ገብተዋል። አሁን እስቲ ቀጥሎ ያለውን አብረን እናያለን ማለት ነው። ውዶቼ ይኸውላችሁ ልክ ስፈጫው በጣም አስቸጋሪ ስለሆነብኝ እንትኑ በዛ ውስጡ ማሽን ውስጥ ቀነስኩት። ይኸው እንደምታዩት እዚህ ጋር ሁለት ቀንሼዋለሁ። እዚህ ላይ ትንሽዬ መጀመሪያ ላይ ያልጨመርኩት የሆነ ፈሳሽ ነገር ያስፈልጋል ሁለት እንዲያዋህደውና ማለት በደንብ እንዲፈጭ እንዲረዳው ለማሽኑ ማለት ነው። የጨመርኩት ይሄ honey ነው፣ ማር። እንግዲህ ማርም ጤነኛ ከሚባል የምግብ አይነቶች አንዱ ነው።
ትንሽ ትንሽ ማር አደርግበታለሁ ሳላበዛ፣ ምንም ጨው፣ ስኳር ምናምን ምንም ነገር ሳልጨምር ነው የምሰራው ማለት ነው። እንግዲህ ውዶቼ ይኸው አዘጋጅቼ ጨርሼዋለሁ። ይኸው እንደምታዩት እንደዚህ በመጠነኛ የሆነ circle ድቡልቡል አድርጌዋለሁ። እንግዲህ ይሄ እንደዚህ ሆኖ ለማስቀመጥ እጅግ በጣም የቀለለ ስለሆነ ነው። እዚህ ጋር ያዘጋጀሁት አለ ለማስቀመጫ ማለት ነው። እጅግ በጣም ቆንጆ ነው። የእውነት ለጤና በጣም ጥሩ ነው። ብዙ ጊዜ የ iron የተለያየ እጥረቶች ሲያጋጥመን መድኃኒት ከመውሰድ ከየትኛው ነገር ነው iron የሚገኘው፣ የትኛውንም ካልሽየም ሆነ ምንም ነገር የሚለው እንደዚህ seed ኦችንም ሆነ ምኖችንም እያየን በቀላሉ እንደዚህ አዘጋጅተን ፍሪጅ እናደርገዋለን ማለት ነው። በቃ በቀን አንድ ራሱ ይሄንን ስንመገብ ሰውነታችንን የተወሰነ የሚያስፈልገውን ነገር እያደረግን ነው ማለት ነው ለሰውነታችን። እና ይህንን እዚህ ውስጥ ሞልተን እናስቀምጣለን። እዛ ላይ ጊዜ ይቆጥባል። እንደዚህ አድርገን ካስቀመጥነው በቃ አንዴ የሆነ ጊዜ ባለን ሰዓት አንድ ጊዜ የሆነ የተወሰነ የምንደክምበት ነው ለማዘጋጀት። ይሄን ያህል በጣም ብዙ የሚያደክም ነገር አይደለም። እንግዲህ መድኃኒት ምናምን ከመውሰድ እንደዚህ ጤናማ የሆነ ነገርና የተፈጥሮ የሆነ ምንም preservative ማስቀመጫ ማለት ለማስቀመጫ ተብሎ የሚቀመጥ ኬሚካል ምናምን ምንም ነገር የሌለው እንደዚህ ሰርተን አስቀምጠን እንጠቀም እላለሁኝ። እና ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። ወደዚህ ቻናልም አዲስ ሆናችሁ የመጣችሁ ካላችሁ እንግዲህ ድጋፋችሁ አይለየኝ፣ subscribe ሳታደርጉ እንዳትወጡ። እጅግ በጣም አመሰግናለሁ ሁላችሁንም። እንግዲህ እንደዚህ ሰርታችሁ ሞክሩትና እንግዲህ የሚመቻችሁ ከሆነ በቀጣይ ሁልጊዜም ቢሆን ቢኖር ቤታችን ጥሩ ነው። የግድ ጾም ሰዓት ምናምን ብቻ ሳይሆን ሁልጊዜ ሰውነታችን ሁልጊዜ በቃ ማግኘት ያለበት ነገር ይፈልጋል። ስለዚህ የምንችለውን ማድረግ ጥሩ ነው ለጤና ስለሚረዳ። እንግዲህ በዚህ ላይ መጨመር የምትፈልጉት seed ካለ ጨምራችሁ ሌሎቹንም መአት አድርጎ እንደዚህ አድርጎ ማዘጋጀትና ማስቀመጥ ይቻላል ለማለት ያህል ነው። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። መልካም ጊዜ። Bye bye።